ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግ ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የውጭ ባንኮች ወደ ኢትዮጵያ ገበያ ሲገቡ የሚኖረው ጥቅምና ጉዳት ምንድን ነው? የኢትዮጵያ መንግስት የውጭ ባንኮች ወደ ኢትዮጵያ እንዲገቡ ወስኗል። ብሔራዊ ባንክ የሀገር ውስጥ ባንኮች ከውጭ ባንኮች ለሚገጥማቸው ውድድር ራሳቸውን እንዲያዘጋጁ መክሯል። የሚኒስትሮች ምክር ቤት ባለፈው ሳምንት የውጭ ባንኮች ወደ ኢትዮጵያ የባንክ ዘርፍ እንዲገቡ በቀረበው ረቂቅ ፖሊሲ ላይ ተወያይቶ ውሳኔ አሳልፏል። መንግስት የባንክ ዘርፉን ለውጭ ባንኮች ክፍት የሚያደርገው ኢትዮጵያ ከዓለም አቀፍ ገበያ ጋር ትስስር እንድትፈጥር፣ የውጭ ምንዛሬ ልውውጥን ለመጨመርና ዓለም አቀፍ ተወዳዳሪነት ያለው የኢኮኖሚ እድገት ለማምጣት ነው ብሏል። ነገር ግን የውጭ ባንኮች ወደ ኢትዮጵያ መምጣት የሚያስከትለው ጉዳትና ጥቅም እንዳለው የምጣኔ ሀብት ባለሙያዎች ይናገራሉ። የምጣኔ ሀብት ፖሊሲ ተመራማሪ ዶክተር ደግዬ ጎሹ እንደተናገሩት የመንግስት ውሳኔ ሀገራዊ ኢኮኖሚው ባልተረጋጋበት ሁኔታ ኢኮኖሚውን ለውጭ ባንኮች ክፍት ማድረጉ ትክክል አይደለም። መንግስት የውጭ ባንኮች ወደ ኢትዮጵያ እንዲገቡ ከመፍቀዱ በፊት የሀገር ውስጥ ባንኮች ለውድድር ዝግጁ እንዲሆኑ ፖሊሲዎችን በማውጣት ማለማመድ ነበረበት ይላሉ ዶክተር ደግዬ ጎሹ። የኢትዮጵያ ባንኮች ከደንበኞቻቸው ብዙ ገንዘብ በትንሽ ወለድ እየተቀበሉ መልሰው በከፍተኛ የብድር መጠን በመስጠት በዓመት በቢሊዮንና ሚሊዮኖች የሚቆጠር ከፍተኛ ትርፍ እንዲያገኙ ሲደረግ መቆየቱንም ዶክተር ደግዬ ተናግረዋል። የውጭ ባንኮች በዚህ ሁኔታ ውስጥ ወደ ኢትዮጵያ ከገቡ በልዩ ጥበቃ ትርፍ ሲሰበስቡ የቆዩ ሀገር በቀል ባንኮች እንደ በፊቱ በዓመት ከፍተኛ ትርፍ ማግኘታቸው ይቀራል። ቀስ በቀስም ወደ መክሰምና ከውድድር ውጪ የመሆን አደጋ አለባቸው ብለዋል። የኢትዮጵያ ባንኮች ራሳቸውን ለዓለም አቀፍ ባንኮች ውድድር ዝግጁ ባላደረጉበት ሁኔታ ኢንዱስትሪው ለውጭ ባንኮች ክፍት መደረጉ ባልተረጋጋው የኢትዮጵያ ኢኮኖሚ ላይ ተጨማሪ ፈተና ይዞ መምጣቱ አይቀሬ መሆኑንም አንስተዋል። ባለሙያው ሀገራዊ ኢኮኖሚ ባልተረጋጋበት ሁኔታ የተለየ ጥቅም ሊያገኝ የሚችል ደንበኛ ሊኖር አይችልም ብለዋል። መንግስት የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው እንዲሰሩ ያሳለፈውን ውሳኔ በእልልታ ነው የተቀበልኩት። በኢትዮጵያ የመንግስታት ውሳኔዎች ታሪክ ካሳለፏቸው ውሳኔዎች ውስጥ እንዳሁኑ ውሳኔ የደገፍኩት የመንግስት ውሳኔ የለም ያሉን ደግሞ ሌላኛው የምጣኔ ሀብት ባለሙያው አቶ ሸዋፍራው ሽታሁን ናቸው። አቶ ሸዋፍራው በቡድንና በብሔር እየተደራጁ ትናንሽ ባንኮችን በማቋቋም ዓለም አቀፍ የባንክ ኢንዱስትሪ ውስጥ ተወዳዳሪ መሆን አይቻልም ብለዋል። የመንግስት ውሳኔ ተጨማሪ ገንዘብ ወደ ኢትዮጵያ እንዲመጣ ከማድረጉ ባለፈ በተበጣጠሰ መንገድ እየተንቀሳቀሱ ያሉ ሀገር በቀል ባንኮች ለሕልውናቸው ሲሉ ወደ ውህደት እንዲመጡ ያስገድዳቸዋል ሲሉም አቶ ሸዋፈራው ገልጸዋል። ውሳኔውን ተከትሎ የውጭ ሀገራት ባንኮች ወደ ኢትዮጵያ ሲገቡና አገልግሎት መስጠት ሲጀምሩ የሀገር ውስጥ ባንኮች ለመወዳደር ሲሉ ውህደት ሲፈጥሩ ጠንካራና ተወዳዳሪ የሆነ ኢትዮጵያዊ የባንክ ተቋም እንዲመሰረት ያደርጋልም ብለዋል። ኢትዮጵያ ውስጥ ለአንድ የፈጠራ ስራ ገንዘብ እንደማግኘት ከባድ ፈተና የለም የሚሉት አቶ ሸዋፈራው ውሳኔውን ተከትሎ ግን ባንኮች የበለጠ ሀሳብ ወዳላቸው ሰዎች እንዲመጡ እንደሚያደርጋቸው ተናግረዋል። አቶ ሸዋፈራው አክለውም በኢትዮጵያ ከፍተኛ የፋይናንስ እጥረት እንዳለ ገልጸው ባንኮቻችን በከፍተኛ ወለድ ለተበዳሪዎች እየሰጡት ያለውን አገልግሎት ለመወዳደር ሲሉ ወለድ እንደሚቀንሱ ገልጸዋል። ይህ መሆኑ ደግሞ ወደ ኢንቨስትመንት የሚገቡ አልሚዎችን ቁጥር ስለሚያሳድገው ለኢኮኖሚው ተጨማሪ አቅም ይሆናል ብለዋል ባለሙያው። የመንግስት አዲስ ውሳኔ ባንኮቻችንን ሳይወዱ በግድ ተወዳዳሪ ለመሆን ሲሉ አገልግሎቶቻቸውን ያሻሽላሉ፣ የሰው ኃይልና ቴክኖሎጂ ልማት ላይ እንዲያተኩሩ ያደርጋል የሚሉት አቶ ሸዋፈራው ይህንን ካላደረጉ ግን የመዋጥ አደጋ አለባቸው ሲሉ አሳስበዋል። መንግስት ቀድሞ ነው ስራ የጀመረው። ከ5 ዓመት በፊት የቢዝነስና የኮንስትራክሽን ባንክን ከንግድ ባንክ ጋር merge አድርጓል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከዚህ በፊት በተደጋጋሚ ሀገር በቀል ባንኮች ከውጭ ባንኮች ጋር ለሚኖረው ውድድር ራሳቸውን እንዲያዘጋጁ ሲያሳስቡ መቆየታቸው ይታወሳል። ዋና ገዢው ከአንድ ወር በፊት ከባንኮች ፕሬዝዳንቶች ጋር በነበራቸው የውይይት መድረክ ላይ ያልተደራጁ 20ና 30 ባንኮች ከሚኖሩን ይልቅ ሁለትና ሶስት ጠንካራና ተወዳዳሪ ባንኮች ቢኖሩን እንመርጣለን ሲሉ መናገራቸው ይታወሳል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። መልካም ጊዜ።